ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ቤተሰቦች፣ ለሰዓቱ ለእናንተ ይሆናሉ ብለን የመራረጥናቸውን አዳዲስና ወቅታዊ ምጥን መረጃዎችን ይዤላችሁ መጥቻለሁ። እስከ መረጃው ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩኝ፣ የኢትዮ ቲዩብ ቤተሰብ ካልሆናችሁ ቻናላችንን subscribe በማድረግ ወደ ቤተሰባችን እንድትቀላቀሉ እንጋብዛለን። ከወደዳችሁት like አድርጉ። ሀሳብና አስተያየቶቻችሁን ደግሞ በ comment ላይ አስፍሩልን። ለወዳጆቻችሁን በማጋራት አብሮነታችሁን አሳዩን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ከሰኔ 11 ጥቃት የተረፉ ወገኖች ችግር ላይ መሆናቸው ተገልጸዋል። በምዕራብ ወለጋ ዞን በጊምቢ ወረዳ ቶሌ ቀበሌ የሚገኙ ነዋሪዎች ከሰኔ 11 ጥቃት የተረፉ ነዋሪዎች አስፈላጊውን የምግብ እርዳታ ስላላገኙ መቸገራቸውን ለቢቢሲ ገልጸዋል። ነዋሪዎቹ ቤት ንብረታቸው ከመውደሙን ባሻገር ንግዳቸው እንዲሁም የቀንድ ከብቶቻቸው ስለተዘረፉ የምግብ ችግር እንደገጠማቸው እየተናገሩ ነው። ቢቢሲ ረቡዕ ሰኔ 15 ቀን 2014 ዓ.ም ማለዳ ያነጋገራቸው ነዋሪዎች እንዳሉት በአካባቢው አሁን ላይ የጸጥታ ስጋት ባይኖርም በቂ ምግብ የላቸውም። ቤት ንብረታቸው የወደመባቸው ሰዎች ዘመዶቻቸው ጋር ተጠልለው እንደሚውልና የተወሰነ ምሽት ላይ በመስጂዶች ውስጥ እንደሚጠለሉም ለቢቢሲ ገልጸዋል። በቶሌ ቀበሌ በሚገኙት ጉቱ፣ ጨቆርሳ፣ ስልሳው፣ በገኔ፣ ጫካ ሰፈርና ሀያው በተባሉ መንደሮች ሰኔ 11 ቀን 2014 ዓ.ም በታጣቂዎቹ በተፈጸመው ጥቃት ከ300 የሚልቁ ንጹሐን ሰዎች መገደላቸውን የአይን እማኞች ተናግረዋል። ምን ያህል ሰዎች እንደተገደሉ ይፋዊ ቁጥር በመንግስት በኩል ባይነገርም የአይን እማኞች እንዲሁም የተለያዩ መገናኛ ብዙኃን የሟቾችን ቁጥር ከ300 በላይ አድርሰውታል። ማዕድን ሚኒስቴር 972 ፈቃዶችን መሰረዙን አስታውቀዋል። የማዕድን ሚኒስቴር የማዕድናት ፍለጋ ፈቃድ ወስደው ለረጅም ጊዜያት በገቡት ውልና አቅርበው ባጸደቁት መርሃ ግብር መሰረት መስራት ባልቻሉ ኩባንያዎች ላይ እርምጃ መውሰዱን አስታውቋል። ኩባንያዎቹ ሚኒስትሩን ጨምሮ በየደረጃው ባሉ ባለድርሻዎች ማስጠንቀቂያ ቢሰጣቸውም በሚገባው መልኩ ወደ ልማት ባለመግባታቸው የ116 ኩባንያዎችን የማዕድን ፍለጋ ፈቃድ መሰረዙን የማዕድን ሚኒስትር ኢንጂነር ታከለ ኡማ ተናግረዋል። በተጨማሪም በማዕድናት ምርት ፈቃድ ወስደው ነገር ግን በአግባቡ አልሰሩም የተባሉ የስድስት ኩባንያዎችን ፈቃድም ሰርዘዋል። ከወርቅ ማዕድናት ውጭ ያሉ ሌሎች ማዕድናትን ወደ ውጭ ለመላክ የብቃት ማረጋገጫ ምስክር ወረቀት ወስደው ፈቃድ የተሰጣቸው ነገር ግን በህጋዊ ሽፋን በኮንትሮባንድ ንግድ ላይ ተሰማርተው የተገኙ 850 የማዕድን ላኪዎችን ፈቃድ መሰረዙንም ሚኒስትሩ ተናግረዋል። በአጠቃላይ 972 በማዕድን ምርመራ ምርትና ኤክስፐርት ዙሪያ ፈቃድ የወሰዱ ኩባንያዎች ፈቃድ ተሰርዘዋል መባሉን የኢትዮ ንግድና ኢንቨስትመንት መድረክ ዘግቧል። የትራንስፖርት አገልግሎት ሰጪ በመምሰል የስርቆት ወንጀል ፈጽመው ሊሰወሩ የነበሩ 8 ግለሰቦች እጅ ከፍንጅ ተይዘዋል። የትራንስፖርት አገልግሎት ሰጪና ተሳፋሪ በመምሰል በተለምዶ ሿሿ የተባለውን የስርቆት ወንጀል ፈጽመው ሊሰወሩ የነበሩ 8 ግለሰቦች ተይዘው ምርመራ እየተጣራ መሆኑን የአዲስ አበባ ፖሊስ አስታውቀዋል። የወንጀል ድርጊቱ የተፈጸመው በአራዳ ክፍለ ከተማ ወረዳ 6 ልዩ ቦታው ቅድስተ ማርያም አካባቢ መሆኑ ተመላክቷል። ከ6 ኪሎ አቅጣጫ የመጣ የሰሌዳ ቁጥር ኮድ 1 36 245 አዲስ አበባ የሆነ ሚኒባስ ተሽከርካሪ ነጠላና ፎጣ የተከናነቡ አራት ሴቶችና አራት ወንዶችን ተሳፋሪ በማስመሰል በግብረ አበርነት የሚሳተፉ ግለሰቦችን ጭኖ ወንጀል ለመፈጸም እየተንቀሳቀሰ ነበርም ተብሏል። ቅድስተ ማርያም አካባቢ ሲደርሱ ትራንስፖርት በመጠባበቅ ላይ የነበረችውን የግል ተበዳይ ወዴት እንደምትሄድ ከጠየቋትና ወደ ሜክሲኮ እንደምትሄድ ከነገረቻቸው በኋላ ግቢ ብለው በማስገባት ከሹፌሩ ኋላ ባለው ወንበር ላይ እንድትቀመጥ ያደርጓታል። ከጎኗ የተቀመጠችው ሌላኛዋ ተጠርጣሪ ስልክ የምታወራ በማስመሰልና የግል ተበዳይ ምን አይነት ስልክ እንደያዘች ለማረጋገጥ ስልክ ቁጥር ያዥልኝ ብላ ስልኳን ከተመለከተችው በኋላ ወንበር ቀይሪ፣ ሌላ ተሳፋሪ ልንጭን ነው በማለት ወደ ጋቢና ያስገቧታል። ጋቢና ከገባች በኋላ አሽከርካሪው በተራው የትራፊክ ፖሊስ እንዳይቀጣኝ ቀበቶ ማሰር አለብሽ ብሎ ራሱ ሊያስርላት በመሞከርና በሩን በደንብ አልተዘጋም ልዝጋው በማለት ካዋከቧት በኋላ ከቦርሷ ውስጥ የዋጋ ግምቱ 7000 ብር የሚወጣ የሞባይል ስልክ በመውሰድ ገፍትረው ከተሽከርካሪው ማስወረዳቸውን ከአዲስ አበባ ፖሊስ ያገኘነው መረጃ ያመላክታል። ተገፍትራ ከተሽከርካሪው የወረደችው የግል ተበዳይ ባሰማችው የድረሱልኝ ጩኸት ተጠርጣሪዎቹ ከነ ተሽከርካሪያቸው በአካባቢው በነበሩ የፖሊስ አባላትና በህብረተሰቡ ትብብር እጅ ከፍንጅ ተይዘው ምርመራ እየተጣራባቸው መሆኑን የጃን ሜዳ አካባቢ ፖሊስ ጣቢያ ገልጿል።
ብሔራዊ ባንክ ከዓለም አቀፍ የወርቅ ገበያ ላይ የ35% ጭማሪ አድርጎ ለመግዛት ወስኗል። የኢትዮጵያ ብሔራዊ ባንክ የወርቅ አምራቾችን ለማበረታታት ከዓለም አቀፍ የወርቅ ገበያ ላይ የ35% ጭማሪ አድርጎ ለመግዛት መወሰኑን የባንኩ የ currency management ዳይሬክተር አቶ አበበ ሰንበቴ በጉዳዩ ላይ በሰጡት መግለጫ ገልጸዋል። የኢትዮጵያ ብሔራዊ ባንክ የወርቅ አምራቾችን ለማበረታታትና የኮንትሮባንድ ንግዱን ለመቆጣጠር ከመጋቢት 2012 ዓ.ም ጀምሮ ከዓለም አቀፍ የወርቅ ገበያ ላይ እንደ ወርቁ ብዛት ከ10% እስከ 29% ጭማሪ በማድረግ ይገዛ እንደነበርም አስታውሰዋል። በዚህም ከመጋቢት 2012 ጀምሮ በነበሩት 2 ዓመታት ከፍተኛ የሆነ የወርቅ አቅርቦት መገኘቱንም አስታውሰዋል። በእነዚህ ዓመታት ባንኩ ከወርቅ ግብይት 1.2 ቢሊዮን የአሜሪካ ዶላር ማግኘቱም ተጠቁሟል። ይሁን እንጂ ከቅርብ ጊዜ ወዲህ ወደ ብሔራዊ ባንክ የሚመጣው የወርቅ መጠን እየቀነሰ በመምጣቱ አምራቾችን ለማበረታታት ለሁሉም ወርቅ አቅራቢዎች እኩል በ35% ጭማሪ ግዢ ይፈጽማል ሲሉ ዳይሬክተሩ በመግለጫቸው ገልጸዋል። አምባሳደር መለስ አለም የውጭ ጉዳይ ሚኒስትር የቃል አቀባይና የአስቸኳይ ሁኔታዎች መከታተያ ዳይሬክተር ጀነራል ሆነው ተሹመዋል። በኬንያ ለ3 ዓመታት የኢትዮጵያ ባለሙሉ ስልጣን አምባሳደርነትን ያገለገሉት መለስ አለም ሚኒስትሩ በቅርቡ ባካሄደው ማሻሻያ እንደ አዲስ የተዋቀረውን ይህን ዳይሬክተር ጀነራል እንዲመሩ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተሹመዋል ተብሏል። የውጭ ጉዳይ ሚኒስትር የወቅቱ ቃል አቀባይ አምባሳደር ዲና ሙፍቲ ደግሞ የፐብሊክ ዲፕሎማሲ ዳይሬክተር ጀነራል ሆነው ተሹመዋል። አምባሳደር መለሰ በኬንያ፣ ማላዊ፣ ሲሸልስና ኮሞሮስ የኢትዮጵያ አምባሳደር ሆነው ከመመደባቸውም በፊት የውጭ ጉዳይ ሚኒስትር ቃል አቀባይ ሆነው ሰርተዋል። በአዲስ አበባ ከተማ 58 ሺህ ሐሰተኛ የብር ኖት ይዘው የተገኙ ሁለት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የከተማው ፖሊስ አስታውቀዋል። ከተጠርጣሪዎቹ መካከል አንደኛው በአዲስ አበባ ክፍለ ከተማ ወረዳ 7 ልዩ ቦታው አውቶቡስ ተራ አካባቢ በቁጥጥር ስር መዋሉ ተገልጸዋል። ግለሰቡ በተጠቀሰው ስፍራ በሚገኝ ምግብ ቤት ውስጥ ገብቶ አገልግሎት ካገኘ በኋላ ሐሰተኛ ባለ 200 የብር ኖት አውጥቶ ሲከፍል የምግብ ቤቱ ባለቤት የብሩን ትክክለኛነት ተጠራጥረው ለፖሊስ በሰጡት ጥቆማ እጅ ከፍንጅ ተይዟል። ግለሰቡ በያዘው ፌስታል ላይ በተደረገ ፍተሻም በባለ 200 የብር ኖት 57,600 ሐሰተኛ የብር ኖት መገኘቱን ፖሊስ ገልጿል። በተያዘው ተጠርጣሪም ላይ በተደረገ ምርመራን የማስፋት ስራ በሐሰተኛ ገንዘብ ግብይት ፈጽመዋል የተባለ ሌላ አንድ ግለሰብ እንደተያዘና ከግለሰቡ ኪስ ውስጥም አንድ ሐሰተኛ ባለ 200 የብር ኖት እንደተገኘ፣ በአጠቃላይም ከሁለቱ ተጠርጣሪዎች 58,000 ሐሰተኛ ብር ተይዞ ምርመራ መቀጠሉን ፖሊስ አስታውቋል። አፍጋኒስታን ባጋጠማት የመሬት መንቀጥቀጥ ከ1000 በላይ ዜጎቿን አጥታለች። ከ6.1 ሬክተር ስኬል በላይ የተለካው የመሬት መንቀጥቀጥ በሰሜናዊ አፍጋኒስታንና ፓኪስታን የሚገኙ ተራራማ አካባቢዎችን አጥቅቷል። ከ600 በላይ የሚሆኑ ሰዎች ከባድ የአካል ጉዳት ደርሶባቸዋል። ተጎጂዎቹን የማዳንና የአደጋ ጊዜ ምላሽ ስራዎች እየተሰሩ እንደሚገኙ የታሊባን አደጋ ጊዜ ባለሙያዎች አስታውቀዋል። አደጋው የተከሰተው ገጠራማ አካባቢዎች ላይ በመሆኑ ፈጣን እርዳታ ለማድረስ ፈተና ገጥሞት እንደነበርም ባለስልጣኑ አስታውቋል። የታሊባን አየር ኃይል ተጎጂዎችን ለመርዳትና አስፈላጊ ድጋፎችን ለማቅረብ ግዳጅ ላይ እንደሚገኝም አልጀዚራ ዘግበዋል። ለሰዓቱ ለእናንተ ልናደርስ የወደድናቸው የዕለቱ ወቅታዊና አጫጭር ምጥን መረጃዎቻችን ይህን ይመስሉ ነበር። በቀጣይ በሌሎች አዳዲስና ወቅታዊ መረጃዎች ተመልሼ እመጣለሁ። እስከ መረጃው ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሰላም ቆዩ።